ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል የአማራ ክልል መንግስት ለክልሉ ልዩ ኃይል አዲስ አዛዥ ሾሟል። ማን የተሾመው የምንመለከተው ይሆናል። ከሰሞኑ ከኢትዮጵያና ከአውሮፓ ግንኙነት ጋር በተያያዘም አዲስ መረጃ ወጥቷል። ሰፋ ያለ ትንታኔ የያዝንበት ጉዳያችን ነው። አቶ ሽፈራው ሽጉጤ አዲስ ማዕረግ ተሰጣቸው። በአፋር ክልል በኩል ሊገቡ የነበሩ 9 የጁንታ አባላት መያዛቸው ተነገረ። በመጨረሻም ከውጪ አብዛኛው አውሮፓ በረዶን በቀላቀለ ንፋስ እየተመታ እንደሆነ ተነገረ። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። አስቀድመን ከግጭት ማግስት ግጭትን ያስተናገዱ አካላት ጸባቸውን አርግበው ወደ ወዳጅነት መመለስ ሲጀምሩ አዲስ መርህ በአይቀሬነት የሚከተል ይሆናል። ይህ በሥነ ጽሑፍ ውስጥም ታሪኩን አስቦ ወደፊት ለማራመድ ዋነኛው አላባ element ነው። የምዕራባውያን ክህደት ንቀትም ሊገርም አይገባም ሲል ጽሑፉን ይጀምራል ስሌማን አባይ። መገረም ካለብን አዲስ የግንኙነት ፀሐይ ስትወጣ ያለፈው እንዳይደገም የሚያስችል ስራ በተቻለ መጠን ሳናበጅ የቀረን እንደሆነ ነው። እዚህ ላይ ግን ምዕራባውያን ከቀጥታ ጣልቃ ገብነት ዘዴ ወረድ ብለው ዛሬ ሌሎች አማራጮችን ማማተራቸው የብርታት ውጤት ሲሆን ያለ ተፋለመው ሁሉ የሚያኮራ ድል ነው። በዚህ መልካም ምኞት ተሻግረን ስለ መጻኢ ጉዳዮች አንዳንድ ነገር እንበል። ምዕራባውያን ጥቁር ከነጭ ያነሰ አእምሮ አለው በማለት በሳይንሳዊ ንድፈ ሀሳቦች የተደገፈ ሀተታ ሲሰጡ የነበሩት ከ4 አስርት ዓመታት በማይርቅ ዘመን ላይ ነበር። በ1951 የወቅቱ ታዋቂ ዶክተር ሳሙኤል ካርትራይት የኔግሮዎችን አእምሮ ደካማና በባህሪ አረመኔዎች ያደረጋቸውን ውስጣዊ ተፈጥሮ ለይቶ ስለማወቁ ለሉዊዚያና የሕክምና ማህበር ሪፖርት ማድረጉ የማይዘነጋ የድድብና ታሪካቸው ነው። ይህን መሰል እሳቤ በዛሬው ሲመዘን ምንጩ ከድድብና የመጣ ነው የሚያስብል ነው። ይህ ለውጥ ነጮች ለጥቁር ሕዝቦች በሰጡት ችሮታ የተገኘ አይደለም። ይልቁንም ያን የተሳሳተ እውነታ ለመለወጥ ውድ ዋጋ በከፈሉ የለውጡ ሐዋርያ ጥቁሮች የተገኘ ነው። ከወራት በፊት አፍሪካውያንና መላው ዓለምን የቀሰቀሰ እምቢተኝነትን ያቀጣጠሉ ኢትዮጵያውያን ከግጭቱ ማግስት ምን አቋም መያዝ አለባቸው? መንግስት በዚህ ዘመን በ21ኛው ክፍለ ዘመን ከምዕራባውያን ያስተናገደው የድህረ ቅኝ አገዛዝ ጣልቃ ገብነት ረግቦ አዲስ ቅርርብ ሲፈጠር ምን አዲስ የፖሊሲ ጋሻ መቅረጽ ይኖሩበት ይሆን? ምዕራባውያን ያመጡትን አዲስ አካሄድ እንመልከት። ዝርዝሮቹ በሂደት የሚገለጡልንን ትተን ከቀናት በፊት Global Gateway Initiative በአውሮፓ ህብረት ይፋ ተደርጓል። የሰሞኑ ኤሮፓ አፍሪካ ስብሰባ ዋነኛ ትኩረቱም በዚሁ ላይ የተመሰረተ ነው። 130 ቢሊዮን ዩሮ የመደቡለት ይኸው አዲስ ፕሮጀክት ይፋ ሲደረግ ህብረቱ በመግለጫው initiative አፍሪካና ኢትዮጵያን ማልማት ከፍተኛ ትኩረቱ ነው ነበር ያለው። ኢትዮጵያን ከአፍሪካ ጎን በተለየ መጥቀሱን እዚህ ላይ ልብ ይላል። ይህ ድፍን አፍሪካን ካስነሳችው ኢትዮጵያ ነገር አርግበው ወደ ወዳጅነት ሲመለሱ ከጀመሩት አዲስ መላ ውስጥ አንዱ አብነት ነው። አፍሪካስ ኢትዮጵያስ ሉዓላዊነት ከምዕራቦቹ ያተናነቀን ዋናው ምክንያታቸው ነው። ዛሬ ከነሱ ጋር ወደ ውድጅት ስንመለስ ለጥቃት የዳረገንን ቀዳዳ መድፈን እጅግ እጅግ አስፈላጊ ሆኖ መጪውን ግንኙነት በነባሩ ለማስቀጠል የሚገሰግሱትን ጸሐፍት ሲገልጹ ከአእምሮ ጤና አሊያም ራስን ወደ ማምለክ የደረሰ ወዳጅነት ጋር ያያይዙታል። መንግስታት መሰል ፈተናዎችን ለማሸነፍ ከሌሎች ተሞክሮ ወሰድኩ ሊሉና በመሰል መንታ ጎዳና ላይ ህዝብ ከተስፋ ርቆ ወደ ታለመው ስኬት መድረስ ዘበትነቱን የሚጠቁሙ ልሂቆች ናቸው። ህዝባዊ ጽናት እስከምን እንደሆነ የሀያላን ጥምረት ሊረታው እንዳልቻለን ማስታወስ አንድ ወር ብቻ ወደ ኋላ መመለስ በቂ ነው። እርግጥ ነው የገባንበት ፈተና መንግስት ላይ የሚፈጥረውን ጫና መረዳት አይከብድም። በመሰል ሰርጥ የተከበበ Lord of the Ring ውስጥ እንደሚገኘው ገጸ ባህሪ ሊናገር ይችላል። ምን ነው በእንዲህ ያለ ጊዜ ባልተፈጠርኩ ሲል እንዳማረረው። ይሁንና የሰው ልጅ በዚህ ወቅት መፈጠር አለመፈጠሩን በራሱ የሚወስን አይደለም። ሰው በራሱ ሊወስን የሚችለው በተሰጠው ጊዜ ማድረግ ያለበትን ተግባሩን ብቻ ነው ሲል ስሌማን አባይ የሰሞኑን ጉዳይ በዚህ መልኩ ተንትኖታል። ወደ ቀጣይ መረጃ ስናልፍ ሜጀር ጀነራል መሰለ በለጠ የአማራ ክልል ልዩ ኃይል ዋና አዛዥ ሆነው ተሾሙ። የአማራ ክልል መንግስት ክልሉ የገጠመውን የህልውና አደጋ በአግባቡ በመመከት የህዝብን የጸጥታ ስጋት ለመቀነስ የአመራር ምደባና ስምሪት ማስተካከያ ማድረጉን ትናንትና አስታውቋል። በዚህም መሰረት የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ የአማራ ክልል ርዕሰ መስተዳደር የጸጥታ አማካሪ፣ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ የነበሩት ሜጀር ጀነራል መሰለ በለጠ ደግሞ የአማራ ክልል ልዩ ኃይል ዋና አዛዥ በመሆን ተሹመዋል። ወደ ቀጣይ መረጃችን ስናልፍ ሽፈራው ሽጉጤ ዲፕሎማቶችን የማሰልጠን ኃላፊነት በምክትል ዳይሬክተርነት ሊመሩ ነው። የኢትዮጵያን አዳዲስ ዲፕሎማቶች የሚያሰለጥነውን በውጭ ግንኙነት ኢንስቲትዩት ስር የተዋቀረ ዘርፍ አቶ ሽፈራው ሽጉጤ በምክትል ዳይሬክተርነት ሊመሩ ነው። ሽፈራው ከ3 ሳምንታት ገደማ በፊት የውጭ ግንኙነት ኢንስቲትዩት የስልጠና ዘርፍ ምክትል ዳይሬክተር ሆነው በጠቅላይ ሚኒስትር አብይ አህመድ እንደተሾሙ ኢትዮጵያ ኢንሳይደር ከተቋሙ አረጋግጣለች። ያለፉትን 3 ገደማ ዓመታት በደቡብ ኮሪያ የኢትዮጵያ አምባሳደር የነበሩት ሽፈራው በምክትል ዳይሬክተርነት ከተሾሙ በኋላ ወደ ተቋሙ አልፎ አልፎ ይመጡ እንደነበር የውጭ ግንኙነት ኢንስቲትዩት የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ጌታሰው ዳመነ ለኢትዮጵያ ኢንሳይደር ተናግረዋል። አዲሱ ተሿሚ ከኢንስቲትዩቱ አመራሮች ጋር በይፋ ትውውቅ ያደረጉት ግን ከትላንት በስቲያ ረቡዕ የካቲት 9 እንደነበር አቶ ጌታሰው ገልጸዋል።
የሽፈራው ሽጉጤ ወደ ኢንስቲትዩቱ ተሾሞ መምጣት ተቋሙ ሁለት ምክትል ዳይሬክተሮች እንዲኖሩት ያደርጋል። የኢንስቲትዩቱ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተርም ሽፈራው የተሾሙበት ኃላፊነት ከዚህ ቀደም ከዚህ በፊት በተቋሙ ያልነበረ መሆኑን ለኢትዮጵያ ኢንሳይደር ተናግረዋል። የኢንስቲትዩቱ ህንፃ እድሳት ላይ ስለሆነ ምክትል ዳይሬክተሩ በጊዜያዊነት ቢሮአቸው የሚሆነው ውጭ ጉዳይ ሚኒስቴር ነው ሲሉም አክለዋል። የውጭ ግንኙነት ኢንስቲትዩት ተጠሪነቱ ለውጭ ጉዳይ ሚኒስቴር ነው። በቀጣዩ መረጃችን በድብቅ ወደ ሀገር ሊገቡ የነበሩ ጁንታዎች መያዛቸውን እናያለን። በአፋር ክልል በአሊ ደር ወረዳ መንዳ ቀበሌ ዳባ በሚባል ገጠራማ ቦታ 9 የጁንታ አባላት ተደብቀው በመጓዝ ላይ እያሉ በአካባቢው ማህበረሰብ ጥቆማ በአሊ ደር ወረዳ ፖሊስ ቁጥጥር ስር ውለዋል። የተያዙ ጁንታዎች በየመን ስልጠና ወስደው በቀይ ባህር በኩል ኤርትራውያን መስለው በድብቅ በመግባት አሸባሪውን ቡድን ለመቀላቀል የመጣ ኃይል ሳይሆን አይቀርም ተብሏል። የተያዙት ኤርትራውያን አለመሆናቸው የታወቀ ሲሆን በአሁን ሰዓት በአሊ አደር ፖሊስ ምርመራ እየተካሄደባቸው መሆኑ ታውቋል። ከዚህ ጀርባ ምን ያህል ኃይል እንዳለ ስለማይታወቅ በአካባቢው ከፍተኛ ቁጥጥርም መደረግ ተጀምሯል። በመጨረሻም ከውጪ በአብዛኛው ማዕከላዊ አውሮፓ በሰዓት 181 ኪሎ ሜትር በሚቀዝፍ በረዶ እየተመታ ነው። የሰው ሕይወት መጥፋትንም ጨምሮ ከባድ ጉዳት እያደረሰ ነው። ጀርመን፣ ቼክ፣ ኒውዚላንድን ጨምሮ የቀጠለው ይሄ የተፈጥሮ አደጋ በፖላንድ እያደረሰ ያለው ጉዳት ከሁሉም ከፍተኛ ነው ተብሏል። ከፋብሪካና ከጦር መሳሪያ ሙከራዎች በሚለቃቸው መርዛማ ንጥረ ነገሮች ለዓለም ሙቀት መጨመር፣ ለተለዋዋጭ አየር ጸባይ መከሰት የአንበሳውን ድርሻ የሚይዘው አውሮፓ በመዘዙ በከባድ ድርቅ የተጋለጠው ምስራቅ አፍሪካን እየተመለከተ ብቻ ሳይሆን ራሱም ለአደጋ እየተጋለጠ ከመጣ ቆየት ብሏል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ አዳዲስ መረጃዎችን ይዘን ተመልሰን የምንገናኝ ይሆናል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሰናይ ጊዜ።